ሀይሚና ቡራ ዛሬ ደስ በሚል ቪዲዮ መጥተዋል። ያው ታውቃላችሁ እኔ የምመጣው በሀይሚና በቡራዬ ነው። የዛሬው ደግሞ ተ prank ወጣ ያለ ትምህርት አዘል ትምህርት የሚሆን ጥያቄና መልስ ነው ይዘው የመጡት። እስቲ እኛም ደግሞ reaction እናደርግባቸው። መጀመሪያ ብሩኬ ነው ለሀይሚ ሶስት ጥያቄ ያቀረበላት። አንደኛው ጥያቄ በጣም የሚያፈቅርሽ፣ በጣም አፈቅርሻለሁ ብሎ አንቺን ለማግኘት ህይወቱን ለማጥፋት የሚፈልግ ሰው ቢኖር ምን ታደርጊዋለሽ ብሎ ነው የጠየቃት። አብዛኞቻችን ህይወታችን የተመሰቃቀለ ነው ብዬ አስባለሁ። በዚህ ነገር ላይ አብሶ ወጣት እንሆን የሆነን ሰው እናፈቅርና ግዴታ ያ ሰው እኛ ጋር ካልሆነ ህይወታችንን ማጥፋት፣ አላስፈላጊ ሱስ መግባት፣ አላስፈላጊ ነገር ውስጥ መግባት የተለመደ ሆኗል። እንደውም ሰሞኑን የሆነ ልጅ ለሚያፈቅራት ልጅ ብሎ ተፎቅ ላይ ተወርውሬ ምናምን ትል በጣም ነው የገረመኝ። አንዳንድ ሰዎች ፍቅራችንም ሆነ እንክብካቤያችንም የማይገባቸው ሰዎች አሉ። ሁለተኛ ደግሞ እኛ ተፈቃሪም ደግሞ ተሆን ያንን ሰው ስላፈቀረን ብቻ የታባህ ብለን ረግጠነው መሄድ አስፈላጊ ነው ብዬ አላስብም። በተቻለን ያክል ቀርበን ልንከባከበውና ያለውን ነገር ልናስረዳው ታለበት depression እስከሚወጣ ድረስ ተጎን ሆነን እንክብካቤያችንን ልንሰጠው ይገባል ባይ ነኝ። ምክንያቱም አንድ ሰው በእኛ ሰበብ ህይወቱን ማጣት አለበት ብዬ አላስብም። ራሱን ማጥፋትም አለበት ብዬ አላስብም። ፍቅር ተፈልጎ የሚመጣ ሳይሆን ተፈጣሪ የሚሰጥ ነው። መፈቀርም ሆነ ማፍቀርም መታደል ነው። ሁለተኛው ጥያቄው ቡራ እኔ ለትዳር የምገባ ሰው ነኝ ወይ ብሎ የጠየቀው ጥያቄ በጣም ደስ የሚል ጥያቄ ነው። አብዛኛው ወንድ ትዳር መግባትን እንጂ እኔ ለትዳር ብቁ ነኝ ብሎ አያስብም። ራሱን አይገመግምም። እኔ አሁን ትዳር ብይዝ ለትዳር፣ ለቤቴ፣ ለሚስቴ፣ ቀጣይ ደግሞ ለሚመጡት ልጆቼ ምን ያክል ዋጋ ለመክፈል ዝግጁ ነኝ፣ በቂ ነኝ ወይ ብሎ አያስብም። የሚያስበው just ወይ እሷን የወዳትና ቶሎ ብሎ ትዳር ውስጥ መግባት። አብዛኛው ትዳር የሚፈርሰው ብዬ የማስበው አለመገንዘብ፣ ቆም ብለን አለማሰብ። እኔ ትዳር ውስጥ ብገባ የሚጠበቅብኝ ኃላፊነት ምንድን ነው? ኃላፊነትንስ እወጣለሁ ወይ? ዝግጁሽ ነኝ ወይ ብሎ ተዘጋጅቶ ታይገባበት እና ቡርኬ እኔ ምን አይነት ሰው ነኝ? እኔ ትዳር ቢይዝ ምን አይነት ባል ይወጣኛል ብሎ ጠይቃት። ባወቀችው ልክ የሚገባው የምትንከባከብ ነህና ለትዳር በቂ ነህ ብዬ አስባለሁ አለችው። ሶስተኛው ጥያቄዋ ደግሞ የቡርኬ የጠየቃት ሀይሚን ቤተሰቦችሽ አስገድደው ሌላ ወንድ ቢድሩስ አላስፈላጊ ህይወት ትገቢያለሽ የሚል ነው። እና እንደምታዩት አሁን አሁን እየቀረ ነው እና በኢትዮጵያ ባህል፣ በድሮ ባህል አሁን ግን የቀረ ነው። አስገድዶ መዳር ያለ ነው። አብሶ በየገጠሩ አካባቢ ይሄ የተለመደ ነው። እንደውም ሴት ልጅ ከ14 15 ዓመት በላይ ተሆነች እዛ ድረስ አትቆይም ነበር። በፊት ጊዜ አስገድዶ መዳር፣ አላስፈላጊ ህይወት ስትል ተጣልታ ትትመጣ እንኳ አትመለሽም እንዴ የምትባልበት የማትደመጥበት ህይወት ነበረ። አሁን አሁን እየተሻሻለ ነው እንጂ ይሄ አለርሚዋ የምታገባ ሴት አለች። በቃ እሷም ደግሞ ቤተሰቦችን አላሰድብም፣ ቤተሰቦችን የነሱ ልጅ መባል አልፈልግም ማለት አንዳንዴ እንገባና ለቤተሰቦቻችን ትንል ግን እየተመታን እየተደበደብን ደስተኛ ታንሆን እንኖራለን። ምክንያቱም ብፈታ የከሌ ልጅ እኮ ፈታለች፣ የከሌ ልጅ እኮ ቆመ ቀርናት እባላለሁ እያለች አላስፈላጊ ህይወት ውስጥ ገብታ የምትኖር ብዙ እህት ወንድሞች እህት አለች። አብዛኛውን ሴቶች ላይ ነው እና እውነት ነው። የማንፈልገውን ህይወት ምንም ብንወዳቸው ቤተሰቦቻችንም ምንም ዋጋ ከፍለው ቢያሳድጉን ምንም ዋጋ ለኛ ቢሆኑ የሚወዱን ሰዎች የሚወዱን አባትና እናት ተሆነ እኛ የማንፈልገው ህይወት ውስጥ ግቡና ኑሮ አይሉንም። ምክንያቱም ደስታችንን ያንን ኑሮ የምንኖረው እኛ ነን። ፈረስ ያደርሳል ምንድን ነው አያዋጋም ነው የሚባለው እና የምንኖረው እኛ ነን። ሊያዳምጡን ይገባል። እንደዚህ ያለ ህይወት ውስጥ የምትኖሩ ሰዎች no ማለት አለባችሁ። ምክንያቱም ምንም ብትወዷቸው እናት አባቶቻችሁን እነዛ የሚወዷቸው አባትና እናት የእናንተን ደስታ የሚፈልጉት ሆነ የማትፈልጉት ህይወት ውስጥ ሊያኖሯችሁ ግዴታ የለባችሁም። እሽም የማለት ግዴታ የለባችሁም ብዬ አስባለሁ። ምክንያቱም ህይወቱን የምኖረው እኔ ስተሆንኩ ድረስ እኔ ተመቸኝ ወይ፣ እዛ ጋር ምኖረው ኑሮ ትክክል ነው ወይ፣ እኔ ደስተኛ ነኝ ወይ፣ እወደዋለሁ ወይ የሚለውን እንትን ማለት አለበት፣ ጥያቄ ማስነሳት አለበት ማለት ነው። ምክንያቱም ገና ለቤተሰቦቼ ብዬ፣ ቤተሰቦቼን ለማስደሰት ብዬ የማልፈልገው ህይወት ውስጥ ገብቼ ራሴን ተበሰቃቅዬ መኖር አስፈላጊ ስላልሆነ ማለት ነው። ይሄ የብሩኬ ጥያቄ ነው። ሀይሚ የጠየቀችው የመጀመሪያ ደግሞ እኔን ትታየኝ ምን ተሰማህ ነው። ያው ሀይሚን አግኝቶ ምንም ሊሰማው አይችልም ተደስታ ውጭና ይሄን እንለፈው። ግን ሁለተኛው ጥያቄው ግን ትልቅ መልእክት አለው። ቡርኬን የጠየቀችው አንተ ህይወት ኖርኩ የምትለው ምንድን ነው ነው ያለችው። እና የቡርኬ መልስ በጣም ነው የገረመኝ። እኔ ህይወት ኖርኩኝ ወይንም ኖር ያለሁ የምለው ለቤተሰቦቼ ትኖር ነው፣ አብሶ ለእናቴ ትኖር። በጣም ምርጥ መልእክት ያለው ነው። እውነት ነው። ሰው ኖረ የሚባለው እኔ ኖርኩ የምለው ተራሴ አልፌ ለቤተሰቦቼ ትኖር ነው። ምክንያቱም ቤተሰቦቻችን ለእኛ ብዙ ዋጋ ከፍለውን ያሳደጉን፣ አብሶ እኛ ኢትዮጵያዊ ቤተሰብ በድህነት በዝቅተኛ የኑሮ ሁኔታ ነው ያደግነው። የእኛ ቤተሰቦች ታይማሩ አስተምረውን፣ ጫማ ታያጠልቁ ለእኛ ጫማ ገዝተው፣ ለእኛ ልብስ ገዝተው ያሳደጉን ቤተሰቦቻችንን እኛ ደርሰን ደግሞ እኛ ትልቅ ደረጃ ደርሰን እነሱን ታላሳለፍንላቸውና እነሱን ታሉበት ተትናንትናው ማንነታቸው ታልቀየርናቸው የእኛ መኖር አይባልም። በነገራችን ላይ እኔ ሁሌ በህይወት የምን ያስደስተኛል፣ ሁሌ ከቤተሰቦች በላይ መሆን ነው የምፈልገው። ቤተሰቦች ያዩትን ማየትም ታይሆን መረገጥ እራሱ አልፈልግም። ከዛ የተሻለች ሴት ሆኔ ለቤተሰቦቼ ተፈጣሪ በታይ መመኪያ መሆን ነው የምፈልገው። ያ ነው ለእኔ ህይወት መኖር። ህይወት የኖርኩኝ የምለው ለራሴ ተርፌ፣ ራሴን ተቤተሰቦቼ አግልሌ፣ ራሴን ችዬ በራሴ ቁሜ እንድኖር፣ ከዛ ደግሞ ለቤተሰቦቼ ተፈጣሪ በታች መመኪያቸው፣ ተፈጣሪ በታች የሆነ ችግር ቢደርስባቸው ተፈጣሪ በታች ሁኔ እኔ የምደርስላቸው፣ ሌላ ቤት የማይሄዱ፣ የሆነ ነገር ቸግሯቸው ሌላ አካል ሄዶ የሚፈታላቸው ታይሆን ችግራቸውን እኔ የምፈታላቸው ትሆን የዛ ጊዜ ነው ህይወት ኖረ ብዬ የማስበውና ህይወት መኖር እንደዚህ ነው። ማለትም በቃ ለቤተሰብ ተመኖር ሌላ የሚያስደስት ነገር የለም። ምክንያቱም ቤተሰቦቻችን ለኛ ሁሉ ነገራችን ናቸውና በዚህ እንትን ያለችው ቡርክ የመለሰው አብሶ ለእናቱ መኖር ነው። ሁለተኛ ለአንተ ጀግና ማለት ጀግና ሴት ማለት ምንድናት ተብሎ ሲጠየቅ ለእኔ ጀግና ሴት ማለት እናቴ ናት ነው ያለው። እውነት ነው። እናት ጀግና ናት። አብሶ የኢትዮጵያ እናት፣ በብዙ መከራ ውስጥ ያሳደገች እናት፣ አላባት አላናት ያሳደገች እናት ጀግና ልትባል ትችላለች። እውነት ነው። እናት ጀግና ናት። የቡሩኬ ደግሞ አላባት ነው ያደገውና ምርጥ መልስ ነው የመለሰው። የእውነት በጣም ነው የተመቸኝ። ከዛ የአረብ ሀገር ሴት እናመሰግናለን። በነገራችን ላይ በዚህ አጋጣሚ አዎ እኛ የአረብ ሀገር ሴቶች በጣም ጀግኖች፣ በጣም ማለቴ ያልተነገረልን ጀግኖች ነን። ምክንያቱም ታገር ወተን ተማናቀው ሀገር፣ የማናቀውን ቋንቋ፣ ተማናቃቸው ሰዎች ጋር፣ በባህል በብዙ ነገር ተምንለያያቸው ሰዎች ጋር መተን ተነሱ ጋር ተላምደን፣ ቋንቋ ለምደን፣ የነሱን አመጋገብ የነሱን ስራ ለምደን፣ በዛ ልክ ደግሞ ተነሱ ጋር እየተፋጠጥን እየተጨቃጨቅን ሰርተን ለቤተሰቦቻችን የቀየርን ሰዎች ተኛ በላይ ጀግና የለም። ምክንያቱም የአረብ ሀገር ሴት ብዙ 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 መከራና ስቃይ የምታሳልፍ ናት። በቃ አላህ ያለለት ጥሩ ቤት ሊያጋጥም ይችላል። ያም ይሁን አረብ የአረብ ጥሩነት የለውም። የሚወዷችሁ ለእነሱ ታጠቀማችኋቸው እንጂ እነሱን ታልጠቀማችኋቸው ለአንድ ሴኮንድ እንኳ አያስቀምጧቸውም። በዛ ላይ ደግሞ ሰርታችሁ አልሰራችሁም የሚባልበት አለና እንደ አረብ ሀገር ሴት ጠንካራ ሴት የለችም። By the way እንደ አረብ ሀገር ሴት ኩሩ ጀግና ሴት የለችም። የትም ቢከድ አይክልም። ምክንያቱም የአረብ ሀገር ሴት እንደ ወታደር ናት። ወታደር አገሩን ለመጠበቅ ህይወቱን ነው አሳልፎ የሚሰጠው። አለምንም ስንት ጀርስ ፊት ይዋጋል። ስንት ጥይት በላዩ ላይ ሲዘንብበት ፊት ለፊት ይጋፈጣል። ወታደር ማለት ነው። አገሩን ለመጠበቅ፣ አገሩን ጥላት ለመጠበቅ። የአረብ ሀገር ሴትም ልክ እንደ ወታደር ናት። ቤተሰቦቿን ለማሳለፍ፣ የተሻለ ህይወት ለመኖር ትማገታለች። ብዙ በቃ ህመሟን በቃ ከፍቷት እንኳ ሄዳ የምትናገረው አጠገቧ ሰው የለም። ብቻዋን ነው በሯን ዘግታ ክላሷ ገብታ እንትን የምትለውና እውነት ነው። እንደ አረብ ሀገር ሴት በፍጹም እዚች ምድር ላይ ጀግና ሴት አለ ብዬ አላስብም። እና እናመሰግናለን ብለናል። ውልጌ ያለው ይሄ ነው። በጣም ደስ የሚል ሀሳብ ስለሆነ ነው የመጣሁበት። በተረፈ የሀሊማን YouTube channel like፣ share፣ subscribe እያደረጋችሁ አበረታቱ። በቀጣይ ቪዲዮ እስከምንገናኝ ኸይር። አሰላሙ አለይኩም።